ጣናት ፋጦ ንጋቱ ልጄ ህይወቴ፣ እናንተም ህይወት ሁኑኝ። ዚና መሐመድ ይባላለሁ። አባቷ ሙቶባት በዘን ላይ ሰው ሀገር ሁና ነው የተቀመጠችው።
ወላጂቱ እናቴ እማዬ የኔ መጠጊያዬ።
ዶክተር አብይ ወያኔ ላይ ታሪክ እንደሰራ ሳዑዲ አረቢያ በእስር ላይ የሚንገላቱትንም ደግሞ አስገብተህ ታሪክ ስራ። ወገኖቼ ያልገባኝ ነገር ቢኖር መንግስት ማለት ምን ማለት ነው? እስቲ ንገሩኝ።
ትላንትና የራባቸውን ሰዎች ሲያበሉ ነበር። ትላንትና መስጂድ ሲገነቡ ነበር። ትላንት
አያላየች ጉዷ እሱን የወለደች አያልሰማች የሷን የት እንደወደቀች ቀርቷል ከበረሃው የልጅ።
አሰላሙ አለይኩም ልጆቼ፣ ፋጦ ንጋቱ ልጄ፣ እኔ እናቷ ነኝ።
አይዞሽ አታልቅሽ።
እኔ እናቷ ነኝ። ዚና መሐመድ ይባላለሁ። አሶሳ መንገሌ 32 ትውልዷ አገሯ ያለችበት አገር የተወለደችበት አገር 32 አሶሳ።
አታልቅሽ፣ አይዞሽ ዝም ብለሽ ተናገሪ። አይዞሽ።
ልጆቼ፣ ልጄ ተጠፋች፣ ጠፍታኛለች፣ አፋልጉኝ። እንደኔ ሆናችሁ የወለድ የለህ ልጄ ድረሱልኝ። ልጄ ጠፍታኛለች፣ ልጄ ጠፍታኛለች። እኔ እናቷ ዚና መሐመድ ይባላለሁ። አባቷ ሙቶባት በዘን ላይ ሰው ሀገር ሁና ነው የተቀመጠችው እና ልጄን እርዱኝ እንደኔ ሆናችሁ።
አይዞሽ አይዞሽ በቃ ማነሽ? ያው እንግዲህ እናቷ ይች ናት። ልጅቷ አሶሳ የሚባል ሀገር ቀበሌ 32 ነው የተወለደችው። ፋጦ ንጋቱ ፈንታው ትባላለች። ይች የምታዋት እናቷ ዚነ መሐመድ ትባላለች። እና ከሰማች አንስታ በጣም እየተጨናነቀች ነው ያለችው። ዱባይ አላይን የሚባለው እስር ቤት ነው ያለችው የሚባለው ወሬ ነው የተሰማው። እንደምንም ብላችሁ መቼም እህት ያላችሁ መቼም አትጨክኑም። እንደምንም ብላችሁ ያለውን ነገር መፍትሄ እንድትነግሩን ነው የምንጠይቃችሁ። እባካችሁ ያለውን መፍትሄ እንደምንም ብላችሁ ለእኛ ደግሞ አስተላልፉልን። በጣም ነው የምናመሰግናችሁ።
እንደምን አላችሁ? ልጄ ጠፍታኛለች። 4 ወር ሆኗታል። እስር ቤት ናት ብለውናል። ነገሩ ልጆች አፋልጉኝ። እኔም ተቸግሬ ልኬን ነበር። ህጣናት ፋጦ ንጋቱ ልጄ ህይወቴ፣ እናንተም ህይወት ሁኑኝ፣ ህይወት ሁኑኝ እና ልጄን አፋልጉኝ። አሰላሙ አለይኩም፣ እወዳችኋለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁት ውድ የአገሬ ልጆች የጀማን ዩቲዩብ ተከታይ የሆናችሁት እንዴት ናችሁ? ሰላም ናችሁ? እንግዲህ ይህች እናት እንዴት እንደምታለቅስ እያያችሁ ነው። እንግዲህ ልጄ ጠፍታኛለች፣ በዱባይ እስር ቤት ነው የምትገኘው እያለች ነው። እና እሷን የምታውቁት ካላችሁ ባካችሁ አፈላልጉላት። በጣም ነው አንጀት የምትበላው። በዛ ላይ እንግዲህ በሳውዲ ላይም የዚህን ያህል ነው ልጆቻቸው እስር ቤት ገብተው የቀሩት። እናት የዚህን ያህል እያለቀሰች ነው የምትኖረው ማለት ነው። ስለዚህ እኔ ብቻ አላቅም። ይሄ ቪዲዮ በጣም ስላዛዘነኝና በጣም አንጀቴ ስለበላኝ ነው እዚህ አምጥቼ share ያደረኩት። እና ባካችሁ share share አድርጉና ልጅቷን የምታውቁ ካላችሁ በዱባይ እስር ቤትም ሆነች በህይወት ካለች ፈልጋችሁ ለእናቷ አሳውቁ። እኛ ስንጎዳ እኛ ራሳችን ልንጠፋ እንችላለን።
ዶክተር አብይ ወያኔ ላይ ታሪክ እንደሰራ ሳዑዲ አረቢያ በእስር ላይ የሚንገላቱትንም ደግሞ አስገብተህ ታሪክ ስራልን። እንዲያው ልጆችህ ናቸው፣ እባክህ እዘንላቸው። ማን አላቸው? ኧረ ወገኖቼ ያልገባኝ ነገር ቢኖር መንግስት ማለት ምን ማለት ነው? እስቲ ንገሩኝ። እንዴ መንግስት ማለት አባት ማለት አይደል እንዴ? እንዴ ምንድነው ነገሩ? አልገባኝም። እሳ እስቲ ንገሩኝ ተሳስቼ ከሆነ።
ፍትህ ፍትህ ፍትህ! ሳውዲ አረቢያ ላይ ለሚሰቃዩት ወገኔ እኔም ያገባኛል። ፍትህ ፍትህ! መንግስት ትኩረት ማድረግ ያለበት መጀመሪያ የአረብ ሀገር ሳውዲ ለሚገኙት ለሚሰቃዩት፣ በበለጥ ለሚተኙት፣ ብርድና ሙቀት ለተፈራረቀባቸው ፍትህ ያስፈልጋቸዋል። ለምንድን ነው ትኩረት የማያደርገው? ገንዘብ ከሆነ እኛም ቢሆን እኛም አረብ ሀገር ያለን ሴቶች ወገናችን ሲሰቃይ ማየት አንፈልግም። ገንዘብ ከሆነ እኛም አጋጅተን አዋተን እንትን ግን እነሱም ማየት አለበት። እኛም እናሰባስባለን አስፈላጊ ከሆነ። ለምንድን ነው የማየው? ገንዘብ ያላቸውማ ገቡ፣ ዌልካም ተባሉ።
እነዚህ እየሞቱ እኮ ነው፣ እየተራቡ ነው፣ እያለቁ ነው።
ሰላም ምርጦቼ ተመልሻለሁ። ጥያቄውን ራስሽ ጠይቀሽ መለሽው። መንግስት ማለት አባት ማለት ነው። ህዝቦቹን የሚያስተዳደር፣ የጎዱትን የሚረዳ፣ ሁሉ ነገር የሚያሟላ ማለት ነው። እና ይሄ ነገር ብቻ መንግስት ማለት አባት ማለት ነው። እና እንዳልሽው ልክ ጁንታን እንዳረከው የሳኡዲ እስረኞችና የሚሰቃዩትንም አገር አስገብተህ ስምህን ከፍ አድርግ ብለሽዋል። አዎ እንደዛ ነው እኛም የምንፈልገው። አሁን የሀዩቲን የጀግና ሀዩቲ ያለችውን እኛ ገንዘብም ቢሆን ከማንም በታች አንሆንም፣ ከዳስፖራ በታችም አንሆንም። የሚወጣ ወጥቶ እስረኞች ይግቡ ነው የምትለው። እኔም የእሷን ሀሳብ በጣም ነው የምከተለው። ከዚህ በፊትም 1000 ጊዜ ያነሳሁት ሀሳብ ነው። እኛ በራሳችን ገንዘብ አስገቡን፣ የሚወጣው ገንዘብ ይውጣ፣ ከእስር ቤት እንገባለን፣ በራሳችን ገንዘብ አስገቡን ብለን እንትን ብለናል። ግን እሳ እንኳን የራሳችን ገንዘብ ሊፈልጉ ቀርቶ የሳኡዲ መንግስት በራሱ ገንዘብ በራሱ አየር ውሰድልኝ እኔ ሁሉንም ነገር እችላለሁ ብሎት እዛ ውስጥ እስር ቤት ውስጥ ያሉት ኢትዮጵያዊነታቸውን እስካላረጋገጥኩ ድረስ አልወስዳቸውም። የኢትዮጵያ ዜጋ ብቻ አይደሉም፣ በኢትዮጵያ ስም እስር ቤት ውስጥ የሞሉት የኔ ዜጋ ብቻ አይደሉም በማለት እሱ በዚህ ነው እኛን እዚህ መጉዳት የያዘው። ዛሬም ነገም በገንዘብ በኩል ከሆነ እኛ ራሳችን አናንስም፣ ከማንም በታች አናንስም። ስለዚህ ሀያትም በጣም ነው ደስ ያደረገችኝ። ከማንም በታች አለመሆናችንን ወደፊት ለዓለም እናሳውቃለን። በአረብ ሀገር ያሉት ስንት ስንት ነገር ችለው ሰርተው ከማንም በታች አንሆንም ማለት ነው። ከማንም በታች ሸቃላ ብንሆንም ዝቅ ብለን ብንሰራም ከማንም በታች አንሆንም፣ በላይ ነው እንጂ ከገጠር ህይወት ከችግር ህይወት ከፍ ብሎ ከተማ ገብተው የሚኖሩት የአረብ ሀገር ሸቃላ ናቸው ማለት ነው።
ትላንትና የራባቸውን ሰዎች ሲያበሉ ነበር። ትላንትና መስጂድ ሲገነቡ ነበር። ትላንትና መንገድ ሲገነቡ ነበር። ትላንትና ሀገርን ሲገነቡ ነበር። እነዚህ ድሆች ዛሬ ላይ ተረሱ። ዛሬ ላይ አበባን ጥፈው እየተቀበሉ ያሉት ሀብታሞችን፣ ዛሬ ላይ አበባን ጥፈው ሽር ጉድ እያሉ ያሉት የኢትዮጵያ ባለስልጣኖች ትላንትና በጥቁር ገበያ ገንዘባቸውን ሲመነዝሩ የነበሩ ነጋዴዎች።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ፍትህ በሳውዲ አረቢያ ለሚገኙ ንጹሃን፣ ፍትህ በእስር ቤት ውስጥ እየተሰቃዩ ላሉ እህት ወንድሞቻችን። በሳውዲ አረቢያ ውስጥ እየተሰቃዩ ያሉት ንጹሃን ኢትዮጵያውያን አይደሉም እንዴ? 1 ሚሊዮን ዲያስፖራዎች ወደ ኢትዮጵያ ሲገቡ 100,000 ያሉት ሳውዲ አረቢያ ውስጥ ያሉት ዜጎች አይደሉም? በሳውዲ አረቢያ ውስጥ ድጋሚ የኮሮና ቫይረስ እየተሰራፋ ነው ያለው። በዛሬው ዕለት ብቻ እስከ 820 ሰው ተመዝግቧል ማለት ነው። ይሄ ነገር ወዴት እያመራ ነው? ይሄ ነገር ወደፊት የሚያስከትለው አደጋ በጣም የከፋ ሊሆን ይችላል። አገሪቱ ብዙ ማዕቀቦች ልትጥል ትችላለች። እና እህት ወንድሞቻችን ምንድነው መጨረሻቸው? ይህንን ነገር ኤምባሲም ሆነ መንግስት ትኩረት አድርጎ ሊያደርግበት ይገባል። ፍትህ ለንጹሃን። እህት ወንድሞቻችን ፍትህ ይሻሉ። ይሁን ተብሎ በትኬት እየተገባ ያሉ ሰዎች ትኬት ተዘግቶ፣ ሊሲፓሴ ተዘግቶ ትኬት ተዘጋ። በጣም ብዙ እህት ወንድሞቻችን ስራ ፈተው በአሁኑ ሰዓት ላይ ስራ ተፈቶ በቤት ውስጥ እየተቸገሩ ነው ያሉበት ችግር።
አሰላሙ አለይኩም ወራህመቱላሂ ወበረካት። ሙስሊም ወገኖቼ፣ ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እሺ ሰላም ናችሁ? እንዴት ናችሁ? ጀማል ከእስር ቤት አላህ ያውጣችሁ፣ አላህ ያውጣችሁ። ከእስር ቤት እየተሰቃየ ያለ ሰውን ሁላችሁም አላህ ያውጣችሁ እንላለን። ኮሮና ደግሞ ከኛ በላይ ያወቀ ሰው ካለ እንደሚያብራራ እንፈልጋለን። ግን ኮሮና አዲስ ኮሮና አልገባም። የመጀመሪያ ኮሮና ያለው ሀገር ሰው እንዳይገባ ተብሎ ዱባይ ኮሮና አልቋል፣ ተዘግቷል መንገዱ ማለት ነው። የመጀመሪያ ኮሮና ያለው ሀገር ሰው እንዳይገባ ተብሎ መንገዱ
ወይ ጉድ! እስረኞች እኮ አሁን አረፉ። በቃ ከዚህ ከከብቶችና በጎች ጥበቃ አርፋቸው ምን ቀረባችሁ? 600 እና 800 ቀርቶባችሁ አርፋቸዋል። ወደፊት ከዚህ የበለጠ ስራ በሀገራችሁ ለመስራት ብታስቡበት ይሻላል። አረብ ሀገር ፍየል ጥበቃ እንጂ ምንም አይነት ስራ የለም። አረብ ሀገርን አራክሳችሁና ዝቅ አርጋችሁ ማየት አለባችሁ። ሁለተኛ እዚህ ሀገር እንዳትመኙ ብዬ አስባለሁ።